ሰፈራችን፣ ሰፈራችን። ሰፈራችን የከተማችን መገለጫ ነው። ታሪክ ነው። ቀለም ነው። መልክ ነው። ሰፈራችን የእኛነታችንም መሠረት ነው። ማስታወሻ መኖሪያም ነው። በዚህ ዝግጅት ስለ ሰፈራችን የሚያወሱ መልከ ብዙ ጉዳዮችን በወግ እንይዛለን። ሰፈር ላይ እንቆያለን። ሰፈራችን።
ቶሎሳ ሰፈር፣ ህብረት ውበቱ ሰፈር። ክፍል 1። የኢትዮጵያ የልብ ምት የሆነችው ታላቁ አዲስ አበባ ከተማ ከተዋቡ ሕንፃዎቿና ከግርማ ሞገሳም ገጽታዋ ባሻገር በውስጧ ስፍር ቁጥር የሌላቸው ታሪኮችን ያዘሉ ሰፈሮችን አቅፋ ይዛለች። እነዚህ ሰፈሮች እያንዳንዳቸው የራሳቸው የሆነ መልክዓ ምድራዊ አቀማመጥ፣ የሕዝብ አሰፋፈር ታሪክ፣ ማኅበራዊ ትስስርና ኢኮኖሚያዊ እንቅስቃሴ አላቸው። የዋይ አዲስ አበባ ዝግጅት ክፍልም በየሳምንቱ አሰናድቶ በሚያቀርብላችሁ የሰፈራችን መሰናዶ ከመዲናዋ እምብርት ጀምሮ እስከ ዳርቻዎቿ ድረስ በመዘዋወር እያንዳንዱ ሰፈር ለከተማዋ ማንነት ያበረከተውን ድርሻ ሲያስመለክት ከመባጀቱ ባሻገር የአዲስ አበባ ልዩ ልዩ ገጽታዎች በመዳሰስ በየሰፈሩ የሚገኙትን የታሪክ አሻራዎች፣ የማህበረሰቡን ትርክቶች፣ የኢኮኖሚና ማህበራዊ ሁኔታዎች ማስቃኘት ከጀመረ ዓመታት ተቆጥረዋል።
ስንቱን አስታወስኩት፣ ስንቱን አሰብኩት።
በዛሬው ቅንብራችንም ከአዲስ አበባ ከተማ አንዱ ወደ ሆነው ቶሎሳ ሰፈር በማምራት የሰፈሩን ታሪክና አስተዋጽኦ ወደ ኋላ መለስ ብለን እንዳስሳለን። ይህ ሰፈር እንዴት እንደተመሰረተ፣ የሰፈሩ ማንነት የተዋቀረባቸው ማህበራዊ እሴቶችና ሁለንተናዊ እንቅስቃሴዎች ምን ይመስሉ እንደነበር እንመረምራለን። ከቀደምት ነዋሪዎች አንደበት እስከ ዘመኑ ድረስ ያሉትን የለውጥ ምዕራፎች በመዳሰስ የቶሎሳ ሰፈርን ትውፊት፣ በዛሬው አዲስ አበባ ውስጥ ያለውን ቦታ እናነሳለን። ተስፋዬ ተሰማ በቅጽል ስሙ ውጫዬ፣ ኮከብ ታደሰና ሳህለ ወልደ ጊዮርጊስ ስለ ሰፈራቸው ያወጉናል። የሰፈሩ አብሮ አደግ እድሮች ያሳተሟቸው መጽሔቶችን እንደ ማጣቀሻም ተጠቅመናል። አብራችሁን ሁኑ። ኦፊሴላዊ በሆነ መንገድ የከተማችን ሰፈሮች መስመር ተሰምሮላቸው የተቀመጠ ከባቢያዊ ወሰን ባይኖርም የዘመን ሂደት በዘልማድ ከዚህ እስከዚህ ብሎ የወሰነው መለያዎች አሏቸው። ነዋሪውም በዝምታ ያጸደቃቸው። የቶሎሳ ሰፈር እንግዶቻችንም የእኛ ሰፈር ከዚህ እስከዚህ ያለው ነው ብለውናል።
ቶሎሳ ሰፈር የሚባለው ሰፊ ነው። በደቡብ በኩል የድሮ አውሮፕላን ማረፊያ አርሚ አቪዬሽን በሚባለው እዛ ነው የሚያዋስነው። ጎልፍ ክለብ የሚባል ቦታ ነው። በምስራቅ በኩል ስትመለከተው ልደታን ቤተ ክርስቲያንን ያዋስናል። በዚህ ደግሞ በሰሜን በኩል ስትመለከተው የድሮ ልዕልት ፀሐይ አሁን ጦር ኃይሎች ሆስፒታልን ያዋስናል። በምዕራብ በኩል ተዋስነው አርሚ አቪዬሽን የሚባለው ያዋስነዋል። እና በአሁኑ አጠራር ስንመለከተው በዚህ በምስራቅ በኩል 02 ትልቅ ወንዝ አለ። ያ ትልቁ ወንዝ ነው። ከወንዙ ወደዚህ ወደ ምዕራብ በኩል ስትመለከት ቶሎሳ ሰፈር ነው። ወደ ምስራቅ ስትሄድ 02 ነው የሚላል። በዚህ ደግሞ በደቡብ በኩል ስትመለከተው የድሮ አውሮፕላን ማረፊያ የሚባል አለ። ከአስፋልቱ ወደዛ በኩል ያለው 12 ቀበሌ የሚባል ነው። ከዚህ ወደዚህ ያለው ቶሎሳ ሰፈር ይባላል። እስተ ሰሜን በኩል ስትማለው አስፋልት አለ። ከአስፋልቱ ወደዚህ ቶሎሳ ሰፈር ነው። ሰፊ ነው።
መነሻው ቶሎሳ ሰፈር በአሁኑ መጠሪያ መከላከያ ሚኒስቴር አጥርን ይዞ በሳር ቤት ዞሮ በልደታ ጸበል፣ አሁን ዙሪያውን ነው የምነግርህ። በልደታ ጸበል ያደርግና ፍርድ ቤት ይወጣል። ከፍርድ ቤት ወደ ታች ደግሞ ስትወርድ ኮካ ይዞ ቶሎሳ ሰፈር ይባላል።
በቀድሞ የከተማዋ አስተዳደራዊ መዋቅር በከፍተኛ 22 ውስጥ ከሚገኙ ሰባት ቀበሌዎች ውስጥ አንዱ የሆነው 01 ቀበሌ የቶሎሳ ሰፈር መገኛ ነው። አሁን ደግሞ ከቀድሞዎቹ ቀበሌ 02 እና 03 ቀበሌዎች ጋር ተዳብሎ ልደታ ክፍለ ከተማ ወረዳ 1 ተሰኝቷል።
በድሮ አጠራር ከፍተኛ 22 ነበር የሚባለው። ከፍተኛ 22 ውስጥ ሰባት ቀበሌዎች አሉ።
ከሰባቱ ቀበሌ 01፣ 02፣ 03፣ 04፣ 05 እና 06፣ 07 የሚባለው ነው። ቶሎሳ ሰፈር የሚባለው 01 ቀበሌ ነው። በአሁኑ ጊዜ በልደታ ክፍለ ከተማ ወረዳ 1 ነው የሚባለው። ወረዳ 1 ሲባል አሁን ከሌሎች ቀበሌዎች ጋር ተቀላቅሏል። ተቀላቀለው 01 ያልኩ 02፣ 03 ቀበሌዎች አሁን ምን ሆነዋል? ወረዳ 1 ተብለው ይጠራሉ።
በከተማችን አዲስ አበባ ውስጥ የስማቸውን መጠሪያ ከግለሰብ ስም የወሰዱ ወይም የግለሰብ ስምን መጠሪያ ያደረጉ ሰፈሮች ብዙ ናቸው። ወርቁ ሰፈር፣ ደበላ ሰፈር፣ የሺ ደበሌ እያልን ከመጥቀሳችን በፊት አስቀድመን ለምሳሌነት የምናነሳው ቶሎሳ ሰፈርን ነው።
ቶሎሳ የሚባሉት 10 አለቃ ናቸው። ድሮ ጫካ ነበር። ጫካ ሆኖ እሳቸው ጋር ጠላ ይሸጥ ነበር እና እንደ ጉልትም ነገር ነበረ። ሰው ሲሄድ ወዴት ነው የምትሄደው ሲባል ቶሎሳ ሰፈር ሲባል ነው እንጂ የእሳቸው ጋር እና በዛ አካባቢ ከተመች። በቃ ቶሎሳ ሰፈር ሲባል እየሰፋ እየሰፋ መጠሪያ የሆነው የእሳቸው የአስር አለቃ ቶሎሳ የሚባሉት ናቸው።
አስር አለቃ ቶሎሳ የሚባሉ ነበሩ። ድሮ ወታደር ነበሩ ይባላልና እሳቸው ናቸው መጀመሪያ የሰፈሩት። እዛች ጋር ሰፈሩና ያቺ አሁን ያን 49 አባወራ ምናምን የሚባል አካባቢ እዚች ኤርፖርቷ ምናምን አካባቢ እሳቸው እዛች ጋር ቤት ሰርተው ይኖሩ ነበር አሉ። ያው ቶሎሳ ሰፈር እንሂድ አስር አለቃ ቶሎሳ ያለበት አካባቢ በመባል በሳቸው ነው የተሰየመውና እንትንም ናቸው ይባላል። ያው ይሄ ቦታ ድሮ የሚሰጥም ነው ምናምን ይባላል። ብዙ መረጃውን ባይኖረኝም ከዛ የተነሳ ነው የኛም ሰፈር በሰው የተሰየመ ስም ነው። አስር አለቃ ቶሎሳ ናቸው። እሳቸው መጀመሪያ የሰፈሩባት ሰፈር ነች ቶሎሳ ሰፈር ማለት።
ለጥረትሽ ሁሉ እስከ ዛሬው ድካም ምንም ባደርግልሽ የኔ ልብ አይረካም።
በቶሎሳ ሰፈር ውስጥ የሚገኙና የየራሳቸው ስም ተሰጥቷቸው የሚታወቁ ንዑሳን ሰፈሮች በርካቶች ናቸው።
በዋናው መንገዳችን አሁን በመከላከያ በኩል ስትገባ ያቺ ቦታ ግርማ ሲባ ትባላለች። ግርማ ሲባን ደግሞ 100 ሜትር ገባ ስትል አቶ አረጋ ሰፈር ትባላለች። አቶ አረጋ ሰፈርን ደግሞ ጨርሰህ ወደዚህ ስትመጣ ሞገስ ጠጅ ቤት ይባላል። ሞገስ ጠጅ ቤት ደግሞ አለፍ ስትል ሻለቃ አላምረው አካባቢ ይባላል። ሻለቃ አላምረው ማለት የአንተና አላምረው አባት ናቸው። ወረድ ደግሞ ስትል ቦንሃ የምትባል ቦታ አለች። ድሮ የቦንሃ ውሃ የምትቀዳባት የነበረች ቦታ ነው። ከዛ ደግሞ አለፍ ብለህ ስትሄድ አባይ ምንጭ የምትባል ቦታ አለች። አባይ ምንጭ ማለት ትምህርት ቤት ነው፣ ተምረን ያደግንበት ቦታ ነው። አባይ ምንጭ ትምህርት ቤት ይባላል። ከዛም ደግሞ አለፍ ብለህ ስትወርድ ደግሞ ወደ ልደታ ጸበል መውጫ ላይ ደግሞ ስትደርስ ክሊኒክ ይባላል። ያ ቦታ ያ የህዝብ መታከሚያ ቦታ ናቸው። ኮንጎ ሰፈር ደግሞ የሚባለው ኮንጎ ዘማቾች ናቸው። እናት አባቶቻችን የዘመቱበት በኮንጎ ዘመቻ ጊዜ እነሱ ደግሞ ኮንጎ ሰፈር ይባላል። 49 አባወራ ደግሞ የሚባለው መንደር ደግሞ በመጀመሪያ በደርግ ሰዓት ወታደር ካምፕ ውስጥ ይኖሩ የነበሩ ሚሊተሪ ፖሊስ ውስጥ የነበሩ ከዛ ደግሞ መንግስት ተቀይሮ ያን ግቢ መንግስት ሲወስደው ቦታ ሰጥቷቸው እዛ ሲሰፍሩ 49 አባወራ ተብለው ቦታው ስም ተሰጠው።
በከተማችን ውስጥ እንደሚገኙት ሌሎች ሰፈሮች ሁሉ ቅድመ 66 የቶሎሳ ሰፈር ባለ ርስትና ባለ ይዞታ በመሆናቸው የሚታወቁ ሰው ነበሩ ያለን ተስፋዬ ተሰማ ነው። የወላጆቹን የባለ ይዞታነት ሰነድ እንደ ማስረጃ በማጣቀስ
ልጅ መኮንን ነጋ ይባላሉ ባለ ርስቱ እና እሳቸው ናቸው ባለ ሀብቱ። እና እዚህ እንትን ስትል አሁን እኔ የአባቴን document አይቻለሁ እና በ1950 እና 49 ምናምን አካባቢ ነው። እና በዛ ጊዜ ነው በጭሰኝነት ነው ያንንና በእጅ ጽሁፍ ነው በድሮ የተማሪ ቤት ደብተር ላይ ነው። እዛ ላይ እኔ ልጅ መኮንን ነጋ ለእገሌ የሚባል ይሄን ያህል ቦታ በምስራቅ በምዕራብ በሰሜን በደቡብ የሚያዋስነውን ለእገሌ በጭስነት ሰጥቻችኋለሁ ነው የሚለው። ሸጫለሁ አይደለም፣ በጭሰኝነት ሰጫችኋለሁ ነው የሚለው። በዛ ጊዜ አሁን የኛ ቤት ግቢ ምሳሌ ነው የምጠቅስልህ፣ ወደ 460 ምናምን ካሬ ሜትር ነው ያለው። ያንን በጭስነት ሲወስዱ 200 ብር ነው የከፈሉት። 200 ብር ያንን አባትና እናቴ ካስቀመጡት document ላይ ነው። እና በአመት በአመቱ ደግሞ የጭስ ግብር ትከፍላለህ። እሳቸው ጋር እንደዚሁ በአመት በአመት የምትከፍለው የዛን ጊዜ 10 10 ብር በአመት ትከፍላለህ።
የሰፈሩ ነዋሪዎችና ሰፋሪዎች የጦር ሰራዊት የቀድሞ አየር ማረፊያ Old Airport እዛ ስለነበር የኢትዮጵያ አየር መንገድ ሰራተኞችና የቀድሞው ልዕልተ ፀሐይ የአሁኑ የጦር ኃይሎች ሆስፒታል ሰራተኞች የከተሙበት መሆኑም ተነግሮናል።
ይገርምሃል፣ ይሄ ሰፈር በአብዛኛው የጦር ሰራዊት ነው። ጦር ሰራዊት ነው። ከ160%ቱን የሚወስዱት ጦር ሰራዊት ናቸው። በሁለተኛ ደረጃ የኢትዮጵያ አየር መንገድ የሚሰሩት የድሮ አውሮፕላን ማረፊያ እዚህ ነው ብዬሃለሁ እና ቅርብ ስለነበረ ነው። በኋላ ወደ ቦሌ ሲሄድ ነው እንትን ያሉት። በብዛት በሁለተኛ ደረጃ የኢትዮጵያ አየር መንገድ ሰራተኞች አሉ። በሶስተኛ ደረጃ አውራ ጎዳና የሚሰሩት አሉ። በአራተኛ ደረጃ ሐኪሞች አሉ። ድሮ አሁን ጦር ኃይሎች ሆስፒታል ይባል የነበረው ልዕልት ፀሐይ ሆስፒታል ነበር የሚባለው። ልዕልት ፀሐይ ሆስፒታል በሚባለው ብዙ ወላጆቻችን አባቶቻችን እዛ ሆስፒታል ይሰሩ ነበር።
ስንቱን አስታወስኩት፣ ስንቱን አሰብኩት።
ቶሎሳ ሰፈር የመደብ ልዩነት የማይታወቅበትና ሌሎችም ለራሳቸው ሰፈር የሚመኙት ማህበራዊ ሕይወት ያለበት መሆኑን የሚናገሩት ነዋሪዎቹ ቶሎሳ ሰፈር በደስታም ሆነ በሐዘን በህብረት ሁሉም የሚረባረብበት ነው ተብለናል።
ህብረት አለው። በቃ ቶሎሳ ሰፈር ሆነህ ብቻህን አትሆንም። በቃ በህብረት ነው ሁሉ ነገር፣ ህብረት አለው። ሁሉ ነገር መተሳሰብ አለው። ሁሉ ነገር አንድነት አለው።
እጅግ በጣም ከሌላ ሰፈር የሚመጡ ሰዎች በሞላ ምን ነው ቶሎሳ ሰፈር በነበርን ይላሉ። ለቅሶ ያምርልሃል፣ ሰርጉ ያምርልሃል። ቶሎሳ ሰፈር ድሃ ሀብታም የሚባል ነገር የለም።
ፈጣሪ እንዲከፍልሽ እለምነዋለሁ። ሌላማ ሌላማ ሌላ ምን እላለሁ።
በለቅሶ ጊዜም ወንዱም ሆነ ሴቱ የሰፈሩ ነዋሪ ለቅሶ ከተሰማበት ጊዜ አንስቶ እስኪነሳ ድረስ ሐዘን የደረሰበትን ሰው ከማጽናናት በተጨማሪ ለቅሶ ደራሽ እንግዳን የማስተናገድና የመደጋገፍ ባህሉ የሚደንቅ እንደነበር ይነገራል።
መሬት ወድቆ የታመመ ካለ አስታሞ ቀብሩ አምሮለት ገንዘብ ተዋጥቶ በስነ ስርዓት ሳጥን ተገዝቶ እንግዲህ እድር የሌለውን ነው የምልህ እና የሚቀበረው የሐዘንተኛ ከየቤቱ ድሮ የእናቶች ነው ይሄ የሴቶች እድር የለም። ከየቤቱ እንጀራ በሰፌድ እና በትሪ ወጥ በድሮ በግራም ሳህን የሚባለው ነው። ያንን ይዘህ ሄደ 5 እንጀራ 7 እንጀራ 9 እንዳቀራረብ ነው ከፍና ዝቅ የሚለው። ያንን ይዘህ ትሄዳለህ። ለቅሶ ከደረሰበት ላይ አብረህ በልተህ አስተዛዝነህ 10 ቀንም ከዛ በላይም ይሆናል እና ድሃውን ቢሞት ቀብሩ ያማራል።
በሰርግ ጊዜም ኮሚቴ ተዋቅሮ ከድግሱ መሰናዶ እስከ ሰርጉ ዕለት መስተንግዶ ድረስ የሰፈሩ ሰው በህብረት የሚወጣው ኃላፊነት ነበር።
ሰርጉም ቢሆን እጅግ በጣም ይገርማል። ይሄ ድሮ ስጦታ ምናምን ብሎ ነገር የለም። በቃ ጎረቤት ነው። ጎረቤቱ ይሄዳል እንዳቅሙ እንትን ይባላል፣ ይደገሳል። ይሄ የሽንኩርት መፍጫ የለም፣ እንጀራ መጋገሪያ የለም። ሰው በባሊ እየሄደ የኤሌክትሪክ ምጣድ የለም። በእንጨት ባሊ ተካፍሎ እንደ 200 ኩንታል ምናምን ተከፍሎ የሚጋገረው አንድ ሰዓት ባልሞላ ጊዜ ውስጥ ያ ሁላ ተጋግሮ ሰርግ ቤቱ ይከመራል። ሽንኩርቱ ምኑ ምኑ ከተፍና ከሳምንት በፊት ጭፈራው አለ ምን አለ። ሰርጉ ቀን በደረሰ ጊዜ ደግሞ ኮሚቴ ይቋቋማል። በርጋ በባንዲራ ያሸበረቀ ነው የሚሆነው። በርጋ ፊት ለፊት ይሆንና ሰው ሲገባ ያቅሙን ስጦታ ብር ነው የሚሰጠው። እንዳቅሙ ይከፈልና ያንን ይዞ ይገባል። ይበላል፣ ይጠጣል።
ቶሎሳ ሰፈር ከአዲስ አበባ ቀደምት ሰፈር እንደመሆኑ የሰፈሩ ዕድሜ እኩያ የሆኑ እድሮች ተመስርተው ተቋማዊ በሆነ መንገድ የመረዳዳትና የመደጋገፍ ባህሉን እስከ ዛሬ ድረስ አዝልቀውታል። ከዘመኑ ሂደት ጋር ማሻሻያ እያደረጉም ነው።
የዚህ ሰፈር እድር አንድ ነበር። ድል በትግል መጀመሪያ ፊታውራሪ ወልዴ እድር ነበር የሚባለው። በ10 ሳንቲም ነው የተቋቋመው እና ፊታውራሪ ወልዴ ሲባል በኋላ ደርግ የምን ፊውዳል ስም ነው ተብሎ ድል በትግል ተባለ። ይሄንን ቦታ የሰጧቸው ልጅ መኮንን ነጋ ናቸው። አሁንም አለ፣ እንደ ታላቅ እድር ነው። ያ ወደ ከ500 ካሬ ሜትር በላይ ነው ለእድሩ የተሰጠው እና ያ የዛን ጊዜ የነበሩት አባባ ዘለለው የሚባሉ የእድሩ መስራችና ሊቀመንበር ነበሩና አባባ ዘለለው፣ ቢተው እንየው የሚባሉ እነ ኮሎኔል ደበበ እነዚህ መስራቾች ናቸው። በኋላ የሚገርም ነገር ያ እድር ለሁለት ተከፈለ።
ሁለት ቦታ ሲከፈል አንደኛው ያው ድል በትግል ያልኩ ነው። የተከፈለው ደግሞ ማን ይባላል? ቁጥር አንድ እድር ተባለ። ለሁለት ተከፈለ። ያንንም እንደገና የቁጥርንም አንዱንም እድር እኚሁ ልጅ መኮንን ነጋ ነው የሰጧቸው። እና ከዛ በኋላ እያለ እያለ እድሩ እየሰፋ እየሰፋ ሄደ። አሁን ህብረት መረዳጃ እድር አለ፣ አንድነት መረዳጃ እድር አለ፣ ሚሊኒየም እድር አለ። ብቻ ወደ ከ10 በላይ የሚሆኑ እድሮች ተቋቁመው በፊት የቀብር መረዳጃ እድር ነበር የሚባለው። አይ ይሄማ መሆን የለበትም፣ በህይወትም እያለ መረዳዳት መኖር አለበት ተብሎ አንድነት መረዳጃ እድር፣ የህብረት መረዳጃ እድር ተብሎ እንደዚህ።
የተጠቀሱት እድሮች ጥሩምባ ነፊዎች፣ የእድር ዳኞችና አመራሮች የሰፈሩ ማህበራዊ ህይወት ቀለምና የትዝታ አካል ናቸው።
የፊት አውራሪ ወልዴ እድር የቀብር ጥሩምባ የላቸውም። እንትናቸው የሚያስገመግም ነው ድምጻቸው። ስለ እውነት ነው የምልህ። እኔ አበበ ለማ ይባላሉ። በቃ ድብልቅልቁን ነው የሚያወጡት። እና እሳቸው ድል በትግል መረዳጃ እድር ሆኑ። ከዛ በኋላ ደግሞ የቁጥር አንድ የተባለው ደግሞ አባ በቀለ እድር ለፋፊው፣ እሳቸውም ትላልቆች ናቸው። እድሜያቸው ትላልቅ ይባል እንጂ ካፋቸው የሚወጣ ድምፅ የልጅ የጎረምሳ ነው የሚመስለው። እነሱ አሉ። አሁን ደግሞ በአካባቢው አዲሱ ይባላል። ለብዙዎች ጥሩምባ ነው፣ በጥሩምባ ይነፋል። የብዙዎቹን እድር እንትን የያዘው እሱ ነው።
ስንቱን አስታወስኩት፣ ስንቱን አሰብኩት።
ቅድመ 77 የሴቶች እድር አይታወቅ እንደነበር የነገረን ተስፋዬ ዘመኑ ለወለደው ችግር የተዘየደ መላ መሆኑን ነግሮናል። የእድሮቹንም እንቅስቃሴዎች ያወሳል።
ድሮ የሴቶች እድር የሚባል ነገር የለም ብያለሁ። ሰው ያቅሙን አምስትም እንጀራና በሳህን ወጥ እየያዘ ነበር። አሁን የሴቶች እድር ሞልቷል። በጣም ብዙ በየሰፈሩ እጅግ በጣም ለቁጥር የሚያታክትክ ነው የሴቶች እድር ያለው። እና እነዛ ይሰባሰባሉ። የተጎዳው ሰው የሞተበት እንትን አንድ ቀን እንስራ እና ሶስት ቀን እንስራ ነው የሚባለው። እና ባለቤትየው እኔ ቀብር ላይ ለመጡት ብቻ ነው የምፈልገው፣ የሶስቱን ቀን አንድ ቀን አድርጋችሁ አውጡልኝ ከተባለ ሁሉም ነገር ይወጣና በአንድ ቀን ቀብርተኛ እንትን ከተባለ በኋላ ቀብርተኛው ምሳውን እራቱን ምናምን እንትን ይላል። በሁለተኛና በሶስተኛ ቀን ባለቤትየው እና እያወጣኝ ይላል። ግን ሁለትም ቀን አብሉልኝ ሲባል እነዛ የሴት ተረኞች እድሩ ድንኳን ላይ ተረኛ የዛሬ ማክሰኞ የነገ ተረኛ ምናምን ተብሎ ይጻፋል። ገንዘብ ነው የሚዋጣው፣ እንጀራ አይሄድም። እና በርበሬም ሽንኩርትም ምንም ምንም ይገዛና እነዛ ተረኞች ሄደው ይሰራሉ፣ ያበላሉ።
የቶሎሳ ሰፈር ትምህርት ቤቶች መነሻቸውን ከግለሰብ አድርገው ለመንግስት ጭምር ፈር የቀደዱ መሆናቸው የተነገረን ሲሆን ከ1950ዎቹ አጋማሽ እስከ ዛሬ የቶሎሳ ሰፈር ልጆች እውቀት የቀሰሙባቸውን ትምህርት ቤቶች እንዲህ ዘርዝረውልናል።
በልጅ መኮንን ነጋ ሜዳ ላይ ቆርቆሮ በቆርቆሮ ተሰርቶ ትልቅ ነው የተሰራው። አክሊሉ ትምህርት ቤት ይባላል። እንግዲህ የታወቀ ነው። እዚህ መኮንኖች ክበብ ጋር በዙ የሚባል ትምህርት ቤት አለ። እንደገና ቄሶች ከልደታም እየመጡ ምን የሚያስተምሩ አሉ። እነሱ ነበሩ። በኋላ የታወቀው አባይ ምንጭ ትምህርት ቤት በፊት ፊልም ያሳይ ነበረ። እስካሁን ድረስ አለ እሱ ትምህርት ቤት። አሁን ምን ሆነ? ልማት ምንጭ ትምህርት ቤት ሲቋቋም የአባይ ምንጭ ትምህርት ቤት የተባለው ምን ሆነ? KG። አዎ፣ ከዛ እንትን ስትል በአቅራቢያው አሁን 02 ያልኩ ቅዱስ ዮሐንስ ትምህርት ቤት አንደኛና መለስተኛ ደረጃ ትምህርት ቤት አለ። እንደገና ወደዚህ ወደ ልደታ ጸበል ጋር ልደታ ሰላም ትምህርት ቤት አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት አለ። እዛ ተምረህ ስትጨርስ ወዴት ትሄዳለህ? አፍሪካ ህብረት የሚባለው ልደታ ጋር አፍሪካ ህብረት አለ። በፊት እነዚህ ትምህርት ቤት የሉም። አሁን እኛ በነበርንበት ጊዜ እንትን ሲባል ሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት አለ። አዲስ ከተማ ሁለተኛ ደረጃ ትምህርት ቤት አለ። ሁለቱ ጋር ነው እንግዲህ ለኛ ለቶሎሳ ሰፈር ቅርብ የነበሩት ትምህርት ቤቶች ያ ነበር እና ወደዛ ነበር የምንሄደው።
አድማጮች፣ ቶሎሳ ሰፈርን የሚያስቃኘው ዝግጅታችን በዚህ አላበቃም። ሳምንት በሁለተኛው ክፍል ስለ ሰፈሩ የተለያዩ ጉዳዮችን እናነሳሳለን። በሰፈሩ ስለነበሩት የስፖርት፣ የኪነትና የመሳሰሉትን።
የሳምንት ሰው ይበለን። ሐሳብ አስተያየቶቻችሁ አይለዩን።